ህጻናት ሆነን በየትምህርት ቤቶቻችን በጣም መልካም ስብዕና ያላቸው ተማሪዎች ጓደኞቻችን የነበሩትን ሁላችንም ጥሩ ብንባል ስማቸውን ማስታወስ እንችላለን። ከፍ እያልን ስንመጣ፣ ወደ ተለያዩ የትምህርት ተቋማት ደግሞ ስንመጣ፣ አለፍ ሲልም ደግሞ ወደ ዩኒቨርሲቲዎች ስንቀላቀል እንደው ለጓደኝነት ምቹ የሆኑ በጣም በርካታ ጓደኞችን ሰዎች ያጋጥሙናል እና እንደዚህ አይነት ደግሞ መልካም ስብዕና ያላቸው፣ መልካም ባህሪ ያላቸው ልጆች ሁሌም ቢሆን የሚወጡት መልካም ትዳር ካለበት ቤት ውስጥ ነው። እናትና አባት ሁልጊዜም ለልጆቻቸው ምሳሌ የሚሆኑ ሰዎች ስለሆኑ ትዳር መልካም እንደሆነ ይነገራል እና አንድ ቤተሰብ ስኬታማ ነው ብሎ የሚያስበው ልጁ ለሚቀጥለው ደግሞ ለሚመሰረተው ህይወቱ ትክክለኛ ሰው ነው፣ ውጤታማ ልጅ ነው እያሳደግኩኝ ያለሁት የሚለው ጥያቄ ውስጥ ያለ ጉዳይ ነው። ምክንያቱም ለልጆቻችን ወደዚህ ምድር ፈልገናቸው እስካመጣናቸው ድረስ የሚያስፈልጋቸውን ነገር ማሟላት፣ የሚያስፈልጋቸውን ነገር መስጠት እንዳለ ሆኖ በመልካም ስብዕናና በመልካም ስነ ምግባር ደግሞ ማነጽ የወላጆች ግዴታ ነው። ምክንያቱም ሀገር የሚረከቡት እነሱ ናቸው። ታዲያ ይህ ነገር ከወላጅ የሚመጣ ከሆነ ወላጆች ደግሞ በትዳር ተጣምረው መልካም የሚባለው የትዳር ህይወት በማሳለፍ ህይወት ውስጥ ነው ለልጆቻቸው መልካም ትምህርትን የሚያስተምሩት። ስለ ትዳር ስናነሳ በጣም በርካታ በሀገራችን ስማቸው ሊጠራ የሚችል በጥበቡ ዓለም ቢሆን እንዲሁም ደግሞ በተለያዩ የቢዝነስ ቦታዎች ላይ መልካም ትዳር ያላቸው ሰዎችን ምሳሌ አድርገን መጥቀስ እንችላለን። ለማንኛውም ግን ዛሬ የምንገኘው በ2017 ዓ.ም ደግሞ በድጋሚ የሺ ጋብቻ ሊከናወን ስለሆነ በዚህ የሺ ጋብቻ ፕሮግራም ላይ ደግሞ አምባሳደር ተደርገው የተመረጡ በጥበቡ ዓለም በጣም የምንወዳቸው ተዋንያኖች ተገኝተዋል። ሁለት ጥንዶች ናቸው በዚህ ቦታ ላይ የተገኙትና አርቲስት ይገረም ደጀኔ ከባለቤቱ ጋር እንዲሁም ደግሞ አርቲስት ተስፋለም እንዲሁም ከባለቤቱ ጋር በዚህ ቦታ ላይ መጥተው ዛሬ የሺ ጋብቻ አምባሳደር ሆነው ለሚቀጥሉት 2 ዓመታት ደግሞ እንደሚያገለግሉ ሰምተን የመጣ ነው። ስለዚህ እነሱ ጋር የትዳር ህይወታቸው ምን ይመስላል፣ እነሱ ደግሞ ለዚህ መታጨት ስሜቱ እንዴት ነው፣ እንዴት ደግሞ ለዚህ በቁ የሚለውን ከትዳራቸው ትንሽ ነገር ያጋሩናል። ወደ ውስጥ እንገባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በእርግጠኝነት የምትማሩበትና የምትወዱት ፕሮግራማችን ነው። ተከተሉ።
ወንድሜ አቶ አስናቀ ይዞት የመጣው ሀሳብ በእግዚአብሔር ዓይን ሲታይ እግዚአብሔር በምድር ላይ በጣም ክቡር ከሚላቸው፣ በጣም ከሚያከብራቸው፣ ከሚወዳቸው፣ ትልቅ ትኩረት ከሚሰጣቸው፣ እግዚአብሔር በጣም በአትኩሮት ከሚመለከተው ነገር መካከል አንዱ ጋብቻ ነው እና እግዚአብሔር ትኩረት ያደረገበት ነገር ላይ ነው ትኩረት ያደረጉት። እግዚአብሔር ዓለማትን ፈጥሮ ይህንን በጣም ትልቅ universe ፈጥሮ የሰጠው ለቤት ነው። እግዚአብሔር መጀመሪያ የፈጠረው ባልና ሚስት ነው። ዓለምን ፈጥሮ የሰራው ብዙ ሰዎች እናትና አባት ይመስለዋል። ለዚህ ነው ብዙ ባለትዳሮች ከማዬና ከእኔ ምናምን የሚባባሉት ማለት ነው። ከማዬና ከኔ፣ ከአባዬና ከኔ የሚባል የለም። መጀመሪያ ባልና ሚስት። እስቲ መጀመሪያ ባልና ሚስት ነው በሉ። በቃ አሁን ይኸውላችሁ ይሄ አደገኛ የሆነ የቤተሰብ ጣልቃ ገብነት፣ ይሄ ችግር የሆነ በጣም ብዙ ቤት ያፈረሰ ችግር እንዲለቃችሁ ከፈለጋችሁ እስቲ መጀመሪያ ባልና ሚስት በሉ። አለቀ። መጀመሪያ ባልና ሚስት አንድ ሲሆኑ ነው ሌላው ነገር እልባት የሚያገኝ። ቁጭ አድርገን የማይወዳደር ነገር እያወዳደርን፣ ጨርሶ ለፉክክርና ለውድድር የማይቀርብ ነገር እያወዳደርን ነው ስቃይ የበላ ነው። ስለዚህ እግዚአብሔር መጀመሪያ የፈጠረው ባልና ሚስት በጣም ትኩረት ይሰጠዋል ማለት ነው። ስለዚህ ይሄ ተቋም ትልቅ ነገር ትኩረት ሰጥቷል ማለት ነው።
ከመልካም ቤተሰብ ውስጥ ላይ አንድ ደህና ልጅ ተወልዶ ያ ልጅ በአስተሳሰብና በልቦናው ሰማይ ጥርት ያለ ምልከታ ካለው የነገዋ ኢትዮጵያ ጠቅላይ ሚኒስትር፣ ፕሬዝዳንት፣ ፖለቲከኛ፣ ሐኪም፣ ፕሮፌሰር፣ ተመራማሪ የመሆን እድል ቢያገኝ ሀገራችን ኢትዮጵያ ከዚህ በኋላ የማታሰጋ መስመር ላይ ትኖራለች ብለው በማሰብ እርስዎም በሚያሰጋ መልኩ ቤተሰቦን አደጋ ላይ በሚጥል ደጋግሞ ቤት በመሸጥ፣ መኪና በመሸጥ፣ የሚደርሰውንም የሞራል ግብግብ በመቋቋም ላደረጉት አስተዋጽኦ በእኛ ትውልድ ስምና በእኛ እድሜ ስር ባሉ ትውልዶች መካከል እናመሰግናለን። ይህንን እናመሰግናለን በማለት አንድ ሽልማት አዘጋጅተናል። በጣም ወጣት ስለሆነ ጥቂት ሽልማት ነው። መልእክቱ ትልቅ ነው። በርቀት ስለማይታያችሁ አነብላችሁና ወደሚሸልመው ሰው አንቴ ይጋብዝልናል። የሺ ጋብቻ ቤተሰብ መመስረት ሀገር መገንባት ነው። አቶ አስናቀ አማኑኤል የሺዎች አባት ትውልድን ወደፊት ስላዩልን እናመሰግናለን የሚል መልእክት ነው።
ስለዚህ front ሆና እየመራች ያለችው ወይዘሮ ጽዋይ ስለሆነች ለእሷም ትልቅ ምስጋና ክብር ስጡ።
በጥበቡ ዓለም በጣም ከምናደንቀው ከይጌና ከቤተሰቡ ጋር ነው ያለሁት እና ለዚህ በጣም ለተባረከ ቀን፣ ትውልድን ለሚሰራ ቀን አምባሳደር ሆናችሁ ስለተገኛችሁ በጣም አድርጌ ነው ደስታዬን መግለጽ የምፈልገውና አስቀድሜ እንኳን ደስ አላችሁ።
Thank you፣ በጣም እናመሰግናለን። እግዚአብሔር ይስጥልን። እኛም በዚህ ሹመት በጣም ደስ ብሎ
ስሜቱ እውነት ለመናገር በጣም ደስ ይላል። ምክንያቱም ቀደም ሲል እንደገለጽ ነው ይሄ ክቡርና ቅዱስ የሆነውን ጋብቻ ይገባችኋል፣ እናንተ አምባሳደር ብትሆኑ መልካም ነው ብሎ መመረጥ የሆነ ስሜት አለው እና ስሜቱ በጣም ደስ ይላል። ግን በዛው ልክ ደግሞ ኃላፊነቱም ደግሞ የዛን ያህል ከባድ ነው። ምክንያቱም ብዙ ገና ወደ ጋብቻ የሚመጡ ሰዎች አሉ እና እኛን ለዚህ ክብር እንዳበቁን ሁሉ ምሳሌ ወይም ተምሳሌ መሆኑን ደግሞ ያስፈልጋል እና ኃላፊነትም ደስታም ጭምር ስለሆነ እኔ በግሌ በጣም ደስ ብሎኛል።
እውነት ነው። ይሄ ቀን የተለየ ነው። በዚህ ቀን እንግዲህ አምባሳደር ሆነን ተሹመናል። እንደተባለው ደግሞ ቤተሰብን መመስረት ሀገር መገንባት ነው። በትክክልም ነው፣ ቃሉ ገዢ ነው። እውነት ነው። ደስ ይላል።
በጣም ደስ ይላል። እውነት ለመናገር ለዚህ ክብር አርአያ ትሆናላችሁ ተብሎ አምነውብን ስለመረጡን በጣም ማመስገን እወዳለሁ። እግዚአብሔር ለዚች ቀን ስላደረሰን ክብሩን እሱ ይውሰድ። በጣም ደስ ብሎኛል። አመሰግናለሁ።
ረጅም ዓመትን ደስ በሚል ትዳር ቆይቶ ውስጡ የራሱ የሆነ ሂደት ይኖረዋል፣ የራሱ ውጣ ውረድ ይኖረዋል። ግን በትዳር ቆይቶ ደግሞ ለሰዎች ምሳሌ መሆን አንዳንዴ አስበንበት ወይም ትዳሩ ሲመሰረት አስባችሁበት እንሆናለን ብላችሁ አይደለም፣ በቃ ጉዞውን ነው የሄዳችሁት። እናንተ ግን እንደው ለመቆየትና እዚህ ጋር ለመድረስ ቁልፍ ነው ብላችሁ የምታስቡት ነገር ምን መደረግ አለበት?
አንደኛ በትዳር ህይወት ውስጥ መነጋገር መቻል ነው። መነጋገር በጣም በግልጽነት መነጋገር በጣም ትልቁ ቁልፍ ነው ብዬ አምናለሁ። እሷ ደግሞ በጣም ጎበዝ ናት በዚህ ጉዳይ ላይ፣ ምንም ነገር አታልፍም። ምክንያቱም የሚያስፈልገውን ቁጭ ብላ በመነጋገር በመመካከር ችግሮችን በመፍታት ታምናለች እና ትልቁ ድርሻ የእሷ ነው። እውነት ለመናገር ቀደም ሲል መድረክ ላይም ገልጬዋለሁ። እሷ በጣም በጣም ትልቅ ትልቅ ለኛ ለቤታችን ምሰሶ ናት ማለት እወዳለሁ እና አሁን በድጋሚ ነው።
ይሄ ሚዲያ ላይ ቀርቦ አሁን 20 ዓመት ሙሉ፣ 20 ዓመት almost አብረን 97 ነው እንግዲህ የተገናኘ ነው፣ 20 ዓመታችን ማለት ነው። አሁን ያጋጣሚ ሆኖ ጥሩ እድል ነው አይደለ? ይሄም ራሱ ታሪካዊ አጋጣሚ ነው። እንደሱ አይነት ፕሮፓጋንዳ በጣም ነው የምጠላው፣ አልወደውም። 20 ዓመት በፍቅር ኮሽ ሳይልብን ሳንነጋገር አንቺ ትብሽ አንተ ትብስ ተባብለን ምና ውሸት ትታያለሽ፣ እንደ ሰው ትጋጫለሽ። የሚያጋጭሽ ነገሮች አሉ። ሁሌ ላለው እሷ ከሆነ ቤተሰብ ውስጥ ነው የተገኘችው፣ እኔ ከሆነ ቤተሰብ ነው የተገኘሁት። እሷ የራሷ ፍልስፍና አላት፣ እኔ የራሴ ሀሳብ አለኝ። እሷ የራሷ ፍላጎት አላት፣ እኔ የራሴ ፍላጎት አለኝ። ያንን አቻችሎ መኖር ነው እኮ ትዳር ትልቁ ነገር የሚያስብለው። እንትና አልጋ ባልጋማ ቢሆን ለምን ትዳር ምሳሌ ይሆናል? ምሳሌም እኮ አይሆንም። ምሳሌ የምናደርገው ነገር እኮ ይህንን ነገር ተቋቁመው አብረው መኖራቸው ነው እኮ የሚያስነግረው። ብዙዎች እኮ 5 ዓመትም 3 ዓመትም ብዙ ይለያያሉ አይደለ? አንዳንዴ እኮ ወልደው ከብደውም 30 40 ዓመትም ቆይተው ምናምን ይለያያሉ፣ በመጨረሻ ሩጫቸውን በሚጨርሱበት ሰዓት ጭምር። ስለዚህ ትልቁ ነገር እሱ ነው። እኔ ተሸውጃለሁ። በዚህ አጋጣሚ ተመልካቾችም እንዲማሩ የምፈልገው እኔ አሁን እንደ አንቺ ነበር የማስበው። ድሮ ባለትዳሮች በቃ ሁልጊዜ በፍቅር በቃ አበባ ላይ እየተንከባለሉ እየተሳሳቁ ውጪ እንደምናያቸው በእንደሱ አይነት መንፈስ ይመስለኝ ነበረ። እውነታው እሱ አይደለም። የመባረክ ቤት ነው። ሀገር የሚገነባበት ቤት ነው። ትርፋማ የምትሆኝበት ቤት ነው። የበረከት ቤት ነው። የመባረክ እንደምታየው የመባረክ ቤት ነው። ነገር ግን የዛን ያክል ደግሞ challenge ኦች፣ ችግሮች አሉ። እሱን እየተወጣሽ በፍቅር ትኖሪያለሽ።
በጣም ደስ ይላል። ያው እኔ የማስተምረው ጋብቻ የሚባለው ውስጥ ሰው እንዴት እንደሚኖር፣ እንዴት ግጭት እንደሚፈታ፣ እንዴት እንደሚሰነብት፣ የጋብቻን ክቡርነት፣ ኃያልነት፣ የሚፈልገውን commitment፣ ኃላፊነት ነው የማስተምረው። እና አቶ አስናቀ ደግሞ እኔ የማስተምራቸው ሰዎች ይድሩልኛል ማለት ነው። አሁን ብዙ ሰው ለምን አትጋባም ስትይው survive ማድረግ መኖር ይችላል። ግን አሁን ሰዎች የድግስ ወይም ሰርግ ምናምን ማድረግ በጣም ይቸግራቸዋል። ከአመት አመት ጊዜያቸውን እያራዘሙ በጣም የሚኖሩ በርካታ ሰዎች አሉና ለእነሱ ትልቅ መድኃኒት ነው ይሄ። እኛ የምናስተምረው before marriage ም ድህረ ጋብቻም እናስተምራለን አይደል? እዛ ውስጥ የሚማሩትና የሚኖሩት ሰዎች እነዚህ ሰዎች የዳሩልን ነው የሚሆኑት ማለት ነው። ከዚህ በኋላ አሁን ምን እንዴት ጥሩ ነገር አውቀው ተምረው በግል በእጮኝነት በጓደኝነት ብዙ የቆዩ ሰዎች አሉ እና እንዴት ነው አሁን መኖር ይችላሉ፣ ስራ አላቸው። ግን ወደ ጋብቻ ለመግባት ደግሞ የኖሩበት ማህበረሰብ የሚጠብቅባቸው ድግስ አለ፣ ሰርግ አለ ምናምን፣ እሱን ያቀላሉ ማለት ነው እነሱ። ስለዚህ ሰው ያው የተማረውን የሚኖርበትን ተቋም ስለሆነ እነሱ በዚህ መንገድ support የሚያደርጉት በጣም ጥሩ ነው። በጣም ደስ ብሎኛል። ወዳጄ ነው። መረዳትም መደገፍ ያለበት ልብ ያለው ሰው ስለሆነ ደስ ብሎኝ ነው የመጣሁት።
እውነት ነው። እንግዲህ ትዳር እንደተባለው ተቋም ነው፣ ሀገር ነው። ትዳር ሲፈርስ ሀገርም አብሮ ነው የሚፈርሰው። ተምሳሌቱ ትልቅ ነው እና እንግዲህ ትዳር ላይ መቻቻል ሳይሆን ማለፍ፣ መስማማት፣ መግባባት፣ መነጋገር በግልጽ እንጂ ትዳር ላይ በየቀኑ በየደቂቃው ጸብ አለ። ምክንያቱም ከተለያየ እድገት፣ ከተለያየ ማህበረሰብ፣ ከተለያየ አስተዳደግ ህይወት ነው አንድ ላይ መተሽ በአንድ ቤት ውስጥ በአንድ ቋት ውስጥ የምትኖሪውና ይህን ነገር በራሱ አቻችለሽ መኖር በራሱ ትልቅነትና መታደል ነው። አንዱ እግዚአብሔር ነው የሚባርከው ትዳር ከእግዚአብሔር ስለሆነ፣ ሁለተኛው ደግሞ ኃላፊነት እኛ ላይ ነው። እግዚአብሔር በእኛ ላይ ሲያድር ደግሞ ብዙ ነገር እንድንችል፣ እንድናልፍ፣ እንድንጠነክር፣ እንድንበረታ ያደርገናል እና ዋናው መጸለይ፣ በጸሎት እግዚአብሔርን መጠየቅ፣ ትዳራችንን የሰጠንን ህይወት እንዲባርክልን፣ ፍሬ እንድናፈራ፣ ልጆች እንዲሰጠን፣ በልጆች እንዲባርከን መጸለይ። ከዛ በተረፈ ለሚመጡ ችግሮች በሙሉ መነጋገር፣ በግልጽ መነጋገርና ያሉትን ነገሮች በሙሉ ማለፍ፣ በቃ መተው የሚባለው ነገር ትልቁ ነገር ነው ብዬ አስባለሁ።
ትዳር በጣም ከባድ ተቋም ነው እንዳለሽ ግጭቶች ይኖራሉ። እንደውም ሁሌ እንላለን፣ ለምን ትዳር ላይ ያሉ ግጭቶች እንደውም ሌላ ምድር ላይ የሉም። ስታስቢው እኔ ከአንቺ ጋር አብሬ በሆንኩበት ሰዓት ምንም ሊያጋጨኝ የሚችል ነገር የለም። ትዳር ግን ብዙ ነው። አብሬ ስትኖሪ ብዙ የሚያገናኙሽ ነገሮች አሉና እውነትም ነው ግጭቶች ይኖራሉ። ግን ያንን ግጭቶች ተቻችለሽ ፈተሽ አብረሽ መኖር መቻል ነው እንጂ እንዳልኩሽ ነው በ20 ዓመት ቆይታ ውስጥ እነዚህ ልጆች ሁሉ ስታፈሪ፣ ይሄን ሁሉ ነገር ስታረጊ፣ ሁሌም ሰው ማወቅ ያለበት ነገር ትዳር አመለካከት ነው። ሁሌ ደስተኛ ሆኜ እኖራለሁ ብሎ አይደለም ሰው ትዳርን የሚመሰርተው። ያለውን challenge ኦች ማለፍና ለዚህ ቀን መብቃት ነው ትልቁ ቁም ነገር። እና ያው ትዳር ውስጥ እንቻል፣ ፍቅር፣ መቻቻል፣ አብሮነትን፣ መተላለፍን፣ መቻቻል ካለ እንግዲህ እንደዚህ ይዘልቃል። እና ያው ትዳር ጥሩ ነው። በርቱ። ችግሮች ቢኖሩም ችግሩን በመፍታት አብሮ በመሆን ማሸነፍ ይቻላል። እና ለቀጣይ እንግዲህ ተጋቢዎች መልካም እንግዲህ ጋብቻ ጊዜ ማለት እፈልጋለሁ።
ጋብቻ 10 እና 15 ደቂቃ ጉዳይ ነው። ጋብቻ ትዳር ነው የዘመናት ኑሮ የሚሆነው እና ዋናው ኑሮ ስለሆነ ለኑሯቸው ደግሞ ዘላቂነት ያለው እውቀትን፣ ጥበብን፣ ትምህርትን መማር አለባቸው። ጋብቻ በ15 እና በ20 ደቂቃ አድርገሽ ቃል ኪዳን አድርገሽ የሚያልቅ ነው። ትዳር ግን ኑሮ ነው እና ስለ ኑሮ በደንብ focus አድርገው ትዳር እንዴት እንደሚኖር ትምህርቱ ላይ focus ቢያደርጉ በጣም ጥሩ ነው። ሰርጉ ጥሩ ነው፣ ጋብቻው ጥሩ ነው። ግን ጋብቻ ውስጥ ከገቡ በኋላ በቃል ኪዳን ገብተው የሚኖሩበት መሆኑን ማወቅ፣ አው ዝም ብሎ ስለተደገሰም ዝም ብሎ መግባት ሳይሆን የሚፈልገውን ኃላፊነት ማወቅ። ቃል ኪዳን የእድሜ ልክ ነው፣ የህይወት ዘመን ነው። በከፍታ በዝቅታ፣ በማግኘት በማጣት፣ በመውደቅ መነሳት፣ በጤንነት በበሽታ ሁሉ ጊዜ ሰው የሚኖረው ነው እና እሱ ላይ ጥንቃቄ ማድረግ አለባቸው። ስለዚህ የሚገቡት ሰዎች በጣም ነው ደስ የሚለኝ። እኔ ሰው ሲጋባ ደስ ይለኛል፣ እጮኛ ሲይዝ ደስ ይለኛል። ከዛ ደግሞ ገብቶ ሲኖር በጣም ደስ ይለኛል።
ለእያንዳንዱ ላመነበት ነገር፣ ትክክል ነው ብሎ ለሚያስበው ነገር እስከ ጥግ ድረስ እኛም በዛ መንገድ እንድንሄድ በጣም የሚመራን ሰው ነው። ማለት ይህ ህግ የሆነ ነገሮች ላይ ህግ ነው፣ ስርዓት በሆነ ነገሮች ላይ ስርዓት ነው። ስለዚህ እኛም እያየ የምናድጋቸው ነገሮች ምንድን ናቸው? በተቀመጠልን frame ውስጥ ማለት ይሄ ትክክለኛው አባባል የማምነው ነገር ምንድነው? ልጆች ለምሳሌ በቤት ውስጥ ይሄ የሚቸግራቸው ነገር አይኑር፣ የሚርባቸው ነገር አይኑር፣ የሚጠማቸው ነገር አይኑር፣ basic need ኣቸው ይሟላላቸው። ከዛ ባሻገር ግን ማሟላት የሚገባቸውን ነገር ማሟላት አለባቸው ብሎ የሚያምን ሰው ነው። ስለዚህ ይህ ኃይለኝነትም ሳይሆን መንገድ መቅረጽ በሚለው የተሻለ እንትን እለዋለሁ።
በጣም ጥሩ አባት ነው፣ መልካም ነው። በዚህ አጋጣሚ በጣም ነው የምወድህ። ያው እሷም እሷ ናት እሱም ነው ማለት እንትናቸው። በጣም ነው የምወዳችሁ። ከዚህ በላይ ማድረግ ትችላላችሁና በጣም ነው የምወዳት።
ቅድም እንዳለችኝ ታውቂያለሽ፣ ቤት ውስጥ ይወራል። ስለዚህ አምባሳደር ማማ ልትሆን ነው ምናምን አጀንዳ ይወራል እና ዛሬ መሆኑ ቀኑ ገብቷታል። በጠዋት ተነሳች፣ ተታጠበች ምናምን አባ አለችኝ። አቤት ስላት እንሂድ ምናምን፣ የት ምናምን እንሂድ እኔ ናፈቀኝ አለችኝ። ማን ስላት አምባሳደር። የመጀመሪያ ቀን የተወራ ቀን ደግሞ የመጀመሪያ ቀን ማታ አውርተን ምናምን ጨርሰን ከእንቅልፏ ስትነሳ በቃ አይኗን እየጠረገች ማለት ነው። ትዕግስት ትባላለች ልጃችን እና ትዕግስት አለቻት፣ አቤት እናቴ አምባሳደር ልትሆን።
አምባሳደር ስለሆነች ማሚ ደስ አለሽ?
አዎ።
በጣም ደስ አለሽ?
አዎ።
በጣም ሰው የሚወዳቸው፣ ከድሮ ጀምሮ ሰው የሚያደንቃቸው፣ አሁን ድረስ ደግሞ ሲደመጡ እንደ አዲስ የሚሰሙ፣ በጣም ትዝታ ቀስቃሽ የሆኑ የፍቅር ሙዚቃዎችን ሰርተሻል። በጣም የምንወዳቸው ሙዚቃዎችን ሰርተሻል እና ያው ሁሉም ላንቺ ልጆችሽ እንደማለት ናቸው። አሁን ደግሞ በጣም ለትልቅ ዓላማ ሙዚቃውን ሰርተሽ እዚህ መጥተሻል እና ስትሰሪው እንዴት ነበረ ስሜቱ? መጥተው ሲነግሩሽስ ምንድን ነበር ያሰብሽው?
በጣም ደስ ይላል። ጥያቄሽ ምንድን ነው? መጀመሪያ ያው መርጠውኝ እኔን ብዙ ዘፋኝ መጥቶ ነበረ። So ያው እኔ ሄድኩ፣ ስሰማው ደስ አለኝ። ከዘፈንኩት በኋላ ስሰማው አሪፍ ነው። ከዛ እንትኑ አልገባኝም ሂደቱ ማለት ነው። ከዛ እንግዲህ ኃላፊው ጋር መሄድ አለብሽ አለኝ፣ ወሰደኝ። እሱ ደግሞ ያው እንደምታዩ ፕሮቴስታንት ነው፣ ስለ ዘፈን አያውቅም። ግን በጣም ደስ ብሎት አሪፍ ነው አለኝ። ምንድን ነው አላማው ብዬ ስጠይቀው የሺ ጋብቻ ሃይማኖት፣ ዘር ምንም የማይለይበት ነገር ስለሆነ ደስ ብሎኝ ነው የሰራሁት ማለት ነው።
አላማው በጣም በደንብ ስለገባሽ።
አዎ፣ አላማው በደንብ ነው የገባኝ። ምክንያቱም አንድ ሰው ሲድር ብዙ ሰው ስለሚዳር፣ ከሀገርም ከክፍለ ሀገርም ከአዲስ አበባም ከምንም ስለሚቀላቀሉ ምንድን ነው አላማው ብዬ ስጠይቀው ይሄ ነው፣ ሰው በሰውነቱ መርዳት ብቻ ነው። ስለዚህ እሱ ደግሞ ያው ወንድሜ የሰጠኝ ኤልያስ መልካ ሁሌ እንደምናገረው ሰውን በሰውነቱ ስለሚረዳ እኔም ደግሞ በዚህ አጋጣሚ ልርዳ ብዬ መጣው ማለት ነው። ሸብረብ ባለች ምድር አውሮፕላኑ በረረ የሺ ጋብቻ።
100 ሜትር ለመሄድ መቼም በአንድ እርምጃ ነው የሚጀምረው። ስለዚህ እንትኑ በጣም ከባድ ነበር ማለት ማንም ሰው ምናልባት የሚደፍረው ሀሳብ አልነበረም። ገንዘብ ስላለሽም ስለሌለሽም አይደለም፣ ሀሳቡ በራሱ ከባድ ነው። ይህንን ሀሳብ እያሳኩ challenge ኡን እየተወጡ እዚህ ጋር መድረስ I don't know፣ የሚያልፍበት ሰው ቢተርከው የተሻለ ነውና በጣም ከባድ ነው። ግን ለከባድ challenge ውጤቱ ደግሞ በጣም እጅግ ያማረ ነው። በዓለም ላይ እኮ ስኬታማ ናቸው የምንላቸው ሰዎች በታላላቅ challenge ኦች ውስጥ አልፈው ነው። Otherwise ሁሉም ሰው እኩል ይሆን ነበር እኮ። ሁሉ ሰው ቻሌንጅን እየፈራ ነውና like አሁን ለህዝብ ያስረከብኩበት ሰዓት ነው ብዬ ነው የማስበው። በግሌ ብዙ ዋጋ ከፍዬበታለሁ እኔና ቤተሰቤ። አሁን ግን ህዝብና ሀገር የተረከበበት ሁኔታ ነው ብዬ ነው የማስበው። ስለዚህ እንግዲህ የኢትዮጵያ ህዝብ ይሄን ፕሮጀክት ከዚህ በኋላ እንዲረከብ ነው፣ መንግስት እንዲረከብ፣ ህዝብ እንዲረከብና ይሄ በአገር ደረጃ የተጀመረው ነገር አህጉር አቀፍ ከዛ ደግሞ ዓለም አቀፍ ሆኖ ኢትዮጵያ በየአመቱ ከፍተኛ ቱሪስቶች የምታገኝ፣ የ honeymoon destination የምትሆንበት፣ የውጭ ምንዛሪ በጣም የምታገኝበት አገር እንድትሆንና በጎ ገጽታዋን ለዓለም ለማሳየት ደግሞ ጥሩ አጋጣሚ የሆነ ፕሮጀክት ነው ብዬ ነው የማስበውና ልኩ በጣም ብዙ ነው። ከሙሽሮች መጋባት ያለፈ እንደ ሀገር ትልቅ ጠቀሜታ ያለው ፕሮጀክት ነው ብዬ ነው የማስበው። እኔ እንግዲህ ያው ከጥሩ ቤተሰብ ወላጆቼ ከ60 ዓመት 62 ዓመት ያህል በትዳር ከኖሩ ወላጆች የተፈጠርኩ ሰው ነኝ። አባቴ በቅርቡ ነው ያለፈው፣ ግን ረጅም ዓመት በትዳር የኖሩን ጥሩ ምሳሌ ከነሱ ያየሁበትና እኔም ደግሞ 26 ዓመት በትዳር ዓለም ውስጥ ቆይቼ አሁን ሶስት ልጆች አሉኝ። ሶስቱም ልጆቼ ምናልባት ሁለቱም ማስተርስ ደረጃ ደርሰው በውጭ ሀገር በአሜሪካ ነው ያሉት። ትንሹ ልጄ ደግሞ አሁን እንግዲህ በሚቀጥለው ዓመት ይመረቃል። እዛው ነው ያለው። እዚህ እኔና ባለቤቴ ነን። ባለቤቴ ሀገር ታገለግላለች፣ እኔ ደግሞ ህዝብ አገለግላለሁ።